አበባ በሚሊኒየም አዳራሽ በተካሄደው የ ICT ኤክስፖ ምርትና አገልግሎታቸውን ለማሳየት እድል እንደፈጠረላቸው ተሳታፊ ተቋማት ገለጹ። ለ5 ቀናት ሲካሄድ የነበረው ኤክስፖም ተጠናቋል። ብርሃን እያየሁ።
በአዲስ አበባ ሚሊኒየም አዳራሽ ሲካሄድ በቆየው የ ICT ኤክስፖ ከ140 በላይ የሀገር ውስጥና የውጭ ኩባንያዎች ተሳታፊ መሆን የቻሉበት ነው። ICT ከግብርና፣ ከፋይናንስ፣ ከጤናና ከትምህርት ጋር በቅንጅት እንዲሰሩ የታለመበት ሆኖም ተጠናቋል። የመንግስት ተቋማት፣ ማህበራትና ድርጅቶች ይዘው የቀረቡትን ምርትና አገልግሎትም ገልጸውልናል።
የመጣነው Amharic Write የሚባል ሶፍትዌር ለማስተዋወቅ ነው እና ይሄ ሶፍትዌር ምንድነው የሚያደርገው? ማንኛውም ኢትዮጵያዊ የእኛም ፊደል ማንበብና መጻፍ እስከቻለ ድረስ ካለምንም ችግር ኮምፒውተር ላይ መጻፍ የሚያስችል ሶፍትዌር ነው።
ትላልቅ የ data center ኢንቨስትመንት ሳያስፈልግ nationally በገንዘብና ኢኮኖሚ ትብብር ሚኒስቴር በተሰራው data center አማካኝነት ሁሉም መስሪያ ቤቶች ያንን የራሳቸው ledger ተፈጥሮላቸው የሚሰሩበትና በ5 ዓመት ጊዜ ውስጥ ደግሞ ክልሎችም ጨምሮ ወደዚህ system የሚገቡበት ሁኔታ ይኖራል። ተግባራዊ ለማድረግ ነው እያስተዋወቅን ያለ ነው።
የ society ያችንን የምንሰራቸውን ስራዎች ለማስተዋወቅ ነው የመጣነው። በዛውም አጋጣሚ ደግሞ ሳይንሱ space science ስንል ቀጥታ ከ IT ጋርም related ነው። ለሌሎችም የ information technology ጋር ካሉ ነገሮች ጋር በጣም ስለሚያያዝ የሚጠቅመውን ነገር ለህብረተሰቡ ለማስረዳት ነው።
ድርጅታችን እዚህ ይዞ የቀረበው የሃኒዌል ምርት ነው። ሃኒዌል የግዙፍ የአሜሪካን company ነው። አሁን ለምሳሌ distribution ላይ የሚሰሩ company ዎች ይዘው የሚዞሩት physical printer ኦች አሉ፣ cash register ኦች። እነሱ ትልቅ ተለቅ ይላሉ። በኪስ የሚንጠለጠሉ ግን ትንንሽ portable printer ኦች አሉ። ከነዚህ ሞባይል ኮምፒውተሮች ጋር hand in hand ተያይዘው ሊሰሩ የሚችሉ እነሱም product ኦች ነው።
አብዛኞቹ ተሳታፊዎች ሀገሪቱ በ ICT ዘርፍ የደረሰችበትን ደረጃ ግንዛቤ ማስጨበጥ ላይ ትኩረት አድርገው እንደነበረም ገልጸዋል። ከኤክስፖው መጠቀም መቻላቸውንም ተናግረዋል።
ለምሳሌ አንተ ዛሬ ተነስተህ ቲቪ ታያለህ ዜና፣ ወይ ደግሞ ሌላ GPS ን እየተጠቀምክ ልትንቀሳቀስ ትችላለህ፣ ወይም ዜናውን ደግሞ transmit ለማድረግ የሆነ connection ይፈልጋል እና እነዚህ ሁላ ከ space science ጋር related የሆነ ነገር ነው እና ሰው ይጠቀመዋል እንጂ ይሄ የዚህ ጥቅም ነው ብሎ realize አያደርገውም ነበረ። አሁን ግን የተሻለ እውቀት እንዳለው ተስፋ አለኝ።
እንደዚህ ብዙ ሰው ይቀበለናል ብለን አላሰብንም ነበር። ካሰብነው በላይ ብዙ ሰው interest ኡን አሳይቶናል እና ደስ ብሎናል እዚህ participate በማድረጋችን።
እንደ አዲስ company እንደመሆናችን የመጡ የሃኒዌል representative ኦችን መጥተው ነበረ ከውጭ። በጣም successful ነን። በእኛ እምነት ከጠበቅነው በላይ ይሄ ኤክስፖ ትልቅ የንግድ opportunity ም ከፍቶልናል።
ይሄ ERP system በሀገራችን ካልተሳሳትኩ ቀዳሚ ነን። ስለዚህ ይሄ system በሀገሪቷን በደንብ ተዋውቋል ብለን አናምንም። ከዚህም በኋላ በርካታ ስራዎች እንዳሉብን እናምናለን። ነገር ግን በተዘጋጀልን በዚህ በ5 ቀን ጊዜ ውስጥ ብዙ ሰዎች ስለዚህ system ግንዛቤ ፈጥረዋል።
በዚህ የ ICT ኤክስፖ ተሳታፊ የሆኑ ኩባንያዎች ውጤቱን ወደፊት በሚሰሩት የንግድ ለንግድ ግንኙነት የሚታይም ብለውታል። ከ200 ሺህ በላይ ዜጎችም የ ICT ኤክስፖን ጎብኝተውታል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡና በፈረሱላ በ1000 ብር ነው የተገበያየው። ነጭ የወለጋ ሰሊጥ ደግሞ በኩንታል በ2202 ብር ተሽጧል። ተጨማሪውን አብረን እንከታተል። ለምሽት ያልናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።